أعوذ بالله من الشيطان الرجيم. وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب إن ربك لبالمرصاد. فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن. وأما إذا ما ابتلاه فقدر عليه رزقه فيقول ربي أهانن. كلا بل لا تكرمون اليتيم ولا تحاضون على طعام المسكين وتأكلون التراث أكلا لما وتحبون المال حبا جما. كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا وجيء يومئذ بجهنم يومئذ يتذكر الإنسان وأنى له الذكرى. يقول يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي.
أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه. بسم الله الرحمن الرحيم. اللهم علمنا ما جهلنا وذكرنا ما نسينا وزدنا علما ينفعنا وانفعنا بما علمتنا. يقول الباري جل في علاه: فأما الإنسان إذا ما ابتلاه ربه فأكرمه ونعمه فيقول ربي أكرمن. ትላንትና የሱረቱል ፈጅርን የመጀመሪያዎች አንቀጾች ለማየት ሞክረናል። አላህ ስብሓነሁ ወተዓላ ምሎ የነቢያቶችን ያስተባበሉ ህዝቦችን እንዳጠፋ፣ ያጠፋቸውን በምን መልክ እንደሆነ፣ በምን ምክንያትም እንደሆነ ምሎ እንደነገረን አይተናል ትላንት። እንደዚሁም በተመሳሳይ መልክ ነቢዩን ሰለላሁ ዐለይሂ ወሰለምን የሚያስተባብሉ ሰዎች ተመሳሳይ ቅጣትና ፍጻሜ እንደሚጠብቃቸውም ማስጠንቀቂያ አዘል መልእክት እንደተናገረ አይተናል። የዓድ ህዝቦችን፣ የሰሙዶችንና የፊርዓውን ፍጻሜ እንዴት እንደነበረ፣ መጨረሻቸው እንዴት እንደሆነ ነግሮናል ማለት ነው። ከዛ አስከትሎ መጨረሻ ላይ ኢነ ረበከ ለቢልሚርሳድ፣ ያንተ ጌታ በመጠባበቂያ ቦታ ላይ ነው። ለእንደዚህ አይነት ተመሳሳይ ጥፋት ለሚያጠፉ ሰዎች ተመሳሳይ ቅጣት አዘጋጅቷል ብሎ የተናገረውን አይተናል። ዛሬ ደግሞ ከዛ በማስከተል ሱረቱል ፈጅር በውስጧ ከያዘችው ሶስት አንኳርና አበይት መልእክቶች መካከል ሁለተኛ የሆነውን የሰው ልጆች የሚሸወዱበት፣ በርካቶች የሚታለሉበት የሆነውን ነገር ከዱንያ ጋር አያይዞ ተናገረ። ፈቃል ፈአመ ልኢንሳኑ ኢዛ መብተላሁ ረቡህ፣ የሰው ልጅማ ጌታው የሞከረው የፈተነው ጊዜ ፈአክረመሁ በገንዘብ ያከበረው ጊዜና ወነዓመሁ በሰጠው ጸጋ ያኒ ያቀማጠለው ጊዜ፣ እንዲጠቀም ያደረገው ጊዜ፣ ፈየቁሉ ረቢ አክረመን ጌታዬማ አልቆኛል አክብሮኛል ብሎ ይናገራል። ወአማ ኢዛ መብተላሁ አሁንም እንደዚሁ የፈተነው የሞከረው ጊዜ፣ ፈቀደረ ዐለይህ ሪዝቀሁ ሲሳዩንም ያጠበበበት ጊዜ፣ ፈየቁሉ ረቢ አሃነን ጌታዬማ አዋርዶኛል ብሎ ይላል። ከላ ይከልከል፣ ከዚህ አይነት ንግግር ይቆጠብ። ይህ ንግግር ይህ አባባል ትክክል አይደለም። በል ይልቁንም ላ ቱክሪሙነ አልየቲም የቲምን አታከብሩም አታልቁም። ወላ ተሓዱነ ዐላ ጠዓሚ ልምስኪን የተቸገረን በማብላት ላይም አታነሳሱም ሰዎችን። ወተእኩሉነ ቱራተ ውርስንም ትበላላችሁ፣ አክለን ለማ በጣም ያኒ ከባድ የሆነ ብርቱ የሆነን አበላል ትበላላችሁ። ወቱሒቡነ ልማለ ሑበን ጀማ ገንዘብንም ትወዳላችሁ፣ ሑበን ጀማ ብዙ የሆነ ወይም በርካታ የሆነ ከባድ የሆነን መውደድ ትወዳላችሁ ብሎ አላህ ስብሓነሁ ወተዓላ ተናገረ ማለት ነው። እንግዲህ በእነዚህ አያዎች ላይ የሚያስረዳው የሚያስገነዝበው ነገር ምንድን ነው? የሰው ልጅ በተለይም ካፊር እንደዚሁም ከማ የቁል አልቁርጡቢ በርካታ ሙስሊሞችም ተጨባጩም እንደዛው ነውና አላህ ስብሓነሁ ወተዓላ የእሱን ውዴታና ጥላቻ አላህ መውደዱንና አለመውደዱን፣ አላህ ማክበሩንና የሰው ልጅ ማክበሩንና አለማክበሩን የሚመዝኑበት ሚዛን የሚያዩበት አተያይ ትክክል እንዳልሆነ ይገልጻል። የመጀመሪያው ምንድን ነው? ፈአመ ልኢንሳን የሰው ልጅ አይል ካፊር ብለው ፈተውታል። ኢዛ መብተላሁ ረቡህ ማ ዛኢዳ ናት፣ ሲለት ናት፣ ማዕና የላትም እዚህ ቦታ ላይ ኢዛ ብተላሁ ረቡሁ እንደማለት ነው። ጌታው የፈተነው ጊዜ፣ የሞከረው ጊዜ፣ ፈተና ያመጣበት ጊዜ፣ በምን ገንዘብ እንዲያገኝ በማድረግ፣ ሀብት እንዲያካብት በማድረግ፣ ዱንያ እንዲኖረው በማድረግ የፈተነው ጊዜ። ዱንያ አላህ ስብሓነሁ ወተዓላ ሲሰጥም ሳይሰጥም ፈተና ሊሞክርና ሊፈትን ነው። ከማ የቁሉ ነቢዩ ዓለይሂ ሰላቱ ወሰላም ኢነ ዱንያ ሑልወቱን ኸዲራ፣ ዱንያ ማለት ጣፋጭ ናት፣ ኸዲረቱን ለምለም አረንጓዴ ናት። ሲያዩዋት ትማርካለች፣ ሲቀምሷት ትጣፍጣለች። ወኢነ ላሃ ሙስተኽሊፉኩም ፊሃ ፈየንዙሩ ከይፈ ተዕመሉን፣ አላህ ደግሞ እናንተን እዚች ዱንያ ላይ ምትክ አድርጓችሁ ኃላፊትና ሰጥቷችሁ እንዴት እንደምታደርጉ እንዴት እንደምትሰሩበት ሊያያችሁ ሊፈትናችሁ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ። አሁንም እዚች ጋር ምን እያለ ነው? ኢዛ መብተላሁ ረቡሁ ፈአክረመ፣ ጌታው የፈተነው ጊዜ የሞከረው ጊዜና በገንዘብ ያከበረው ጊዜ፣ በገንዘብ ያላቀው ገንዘብ የሰጠው ጊዜ፣ ወነዓመሁ እንደዚሁም የተለያዩ ጸጋዎችና የተለያዩ ዱንያዊ ጥቅሞችን እንዲያገኝ በማድረግ የፈተነው ጊዜ፣ ፈየቁል እንዲህ ይላል የሰው ልጅ ረቢ አክረመኒ ጌታዬ እኔን አክብሮኛል፣ ፈጣሪ በቃ እኔን መርጦኛል፣ ከሌላው የተሻለ ደረጃ ሰጥቶኛል፣ እኔን ቢያከብረኝ አይደለም እንዴ ከሌላው በተሻለ መልክ እንዳልቸገር ያደረገኝ ብሎ መመዘኛ ያደርገዋል። ያገኘውን ዱንያ የአላህን ውዴታ ማሳያ አድርጎ ይቆጥረዋል ማለት ነው። ይሄን ግን አላህ ያደረገው ለምንድን ነው የሰጠው ሲባል ሊየኽተቢረሁ ሊሞክረውና ሊፈትነው ነበር። ይሄን አላህ ስብሓነሁ ወተዓላ ይህን ነገር እንዲያገኝ ያደረገው ማለት ነው። ነገር ግን እሱ አላዋቂ ስለሆነ የሰው ልጅ የአላህን ስብሓነሁ ወተዓላ ጥበብ ስለማይረዳ በቃ ቀጥታ ይሄን የውዴታ መግለጫ አድርጎ ይወስደዋል ማለት ነው። በሌላ አያ ላይ እንደተናገረው አያሕሰቡነ አነማ ኑሚድሁም ብሂ ሚን ማሊን ወበኒን ኑሳሪዑ ለሁም ፊል ኸይራት በል ላ የሽዑሩን፣ ያስባሉን አነማ ኑሚድሁም ብሂ ሚን ማሊን ወበኒን ለእነሱ የምንሰጠው የምንጨምርላቸው የምናካብትላቸው የሆነው ገንዘብና ልጆች ያኒ ኑሳሪዑ ለሁም ፊል ኸይራት መልካም ነገሮችን እያፈጠንላቸው ይመስላቸዋልን? በል ላ የሽዑሩን ይልቁንም እነሱ ይህንን የሚያስቡት ስለማያውቁ ነው፣ ስለማይገነዘቡ ነው እንጂ ይሄ እንደዛ አይደለም። አላህ ስብሓነሁ ወተዓላ ሲሰጥህ ሙከራ ነው፣ ፈተና ነው።
ግዴታን ትወጣለህ አትወጣም፣ ታመሰግናለህ አታመሰግንም የሚለውን ለማየት ነው ማለት ነው። እንደዚሁም በሌላ በኩልም በሌላ መልኩ ወአማ ኢዛ መብተላህ፣ አላህ ስብሓነሁ ወተዓላ የሰው ልጅ የፈተነው የሞከረው ጊዜና ፈቀደረ ዐለይህ ሪዝቀሁ ሲሳዩን ያጠበበበት ጊዜ፣ ቀደረ ዐለይህ ማለት ደየቀ ዐለይህ ሪዝቀሁ ማለት ነው። ሲሳዩ ጠባብ እንዲሆን፣ ሪዝቁ ትንሽ እንዲሆን፣ ከሌላው እጅግ በጣም የተመናመነና ያነሰ እንዲሆን ሲያደርግበትም ፈየቁል እንዲህ ይላል ይሄ የሰው ልጅ ረቢ አሃነን ጌታዬማ አዋርዶኛል ብሎ ይላል። እኔን ስለማይወደኝ ነው፣ ስላሳነሰኝ ነው፣ ዝቅ ስላደረገኝ ነው፣ ገንዘብ እንዳላገኝ ሪዝቄ እንዳይሰፋ ያደረገኝ ለዛ ነው ብሎ ያስባል። ሁለቱም ትክክል አይደለም። ይሄም አባባል የገንዘብ ያገኘሁትም የአላህን ውዴታ ማሳያ ነው ያለውም፣ ያጣሁትም የአላህን ጥላቻ ማሳያ ነው ያለውም ሁለቱም ትክክል አይደለም። إن الله يعطي الدنيا من يحب ومن لا يحب። አላህ ስብሓነሁ ወተዓላ ለሚወደውም ለማይወደውም ሰው ዱንያን ሊሰጥ ይችላል። ولا يعطي الدين إلا من يحب፣ ግን ዲንን የሚሰጠው ለሚወደው ብቻ ነው። كذلك الله عز وجل يضيق على من أراد على من شاء፣ በፈለገው ላይ ለሚወደውም ለማይወደውም ዱንያን ሊያጣብብበት ይችላል። ዱንያ ላይ እንዲቸገር ሊያደርገው ይችላል። የአላህ መልእክተኛ ታሪካቸውን በምንመለከት ጊዜ ለዚህ ትልቅ ማሳያና ሻሂድ فهو أكرم الخلق على الإطلاق፣ አላህ ስብሓነሁ ወተዓላ ዘንድ እጅግ የተከበሩ ትልቅ ቦታ ያላቸው ነቢይ ዱንያ ላይ ተቸግረው ነበር የሚኖሩት። ይሄ አላህ ስለጠላቸውም አልነበር። አንድ ጊዜ ዑመር ብን ኸጣብ ረዲየላሁ ዐንሁ አርዳህ እሳቸው ዘንድ ገባ። የአላህ መልእክተኛ የሆነ ሰሌን ላይ ደገፍ ብለው ተኝተው ነበር። ከዛ ተነስተው ሲያያቸው أثر في جنبه صلى الله عليه وسلم፣ ጎናቸው ላይ የሆነ ሰንበር ወይም ምልክት አውጥቶባቸው ነበር፣ የተኙበት አልመቻቸው ብሎ ማለት ነው። ከዛ ቀና ብሎ ሲመለከት የሆኑ የተንጠለጠሉ ትንሽ የፍየል ምናምን ቆዳዎች ናቸው ያሉት፣ እንደ ሰሌን ወይም እንደ ምንጣፍ እንደ ሙሰላ ነገር ማለት ነው። ይህን ሁሉ አየና አለቀሰ። የአላህ መልእክተኛ ሆይ አላቸው፣ ኪስራና ቀይሰር የፋርስና የሩም ነገስታት ባሉበት ጸጋ ላይ ወርቅ ላይ እየተኙ ተደላድለው ተመችቷቸው በድሎት ላይ እየኖሩ እርሶ ግን የአላህ መልእክተኛ ሆነው እዚህ ላይ ይተኛሉ ብሎ አላቸው። فقال رسول الله صلى الله عليه وسلم أو في شك أنت يا ابن الخطاب፣ አንተ ዑመር ሆይ ጥርጣሬ ላይ ነው እንዲህ ያለሁ ለመሆኑ እርግጠኛ አይደለህም እንደኛ ሐቅ ላይ መሆናችንን? تلك قوم عجلت لهم طيباتهم في حياتهم الدنيا፣ እነዚያ ማለት እኮ የአኼራ ሊያገኙ የሚችሉትን ምናልባት መልካም ነገር እዚሁ ዱንያ ላይ እንዲያገኙ የተደረጉ ሰዎች ናቸው። አኼራ ሲሄዱ ምንም የማያገኙ ሰዎች ናቸው። ስለዚህ የእኛን ሁኔታ ከእነሱ ጋር በፍጹም ልታቆራኝ አይገባህም ብለው አሉት ነቢዩ ዓለይሂ ሰላቱ ወሰላም። فلا يغررك تقلب الذين كفروا في البلاد፣ እነዚያ የካዱ ሰዎች ከሃዲያኖች በየሀገሩ መንፈላሰሳቸው መዝናናታቸው እንደፈለጉ ሆነው የሚፈልጉትን ነገር እያደረጉ መኖራቸው እንዳይሸነግልህ ይላል አላህ ስብሓነሁ ወተዓላ። ዱንያ አላህ ስብሓነሁ ወተዓላ ዘንድ ምንም አይደለችም። አላህ ስብሓነሁ ወተዓላ ዘንድ አንድ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰሓቦቻቸው ከበዋቸው እየሄዱ እያለ መንገድ ላይ የሆነ የበከተ ትንሽዬ ፍየል ያገኛሉ ወይም በግ። ይሄ ፍየል ወይም ይሄ በግ ጆሮ በጣም አጭር ነው፣ ነውር ያለበት ነው ማለት ነው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ማን ይሄን በትንሽ ብር የሚገዛኝ አሉ። እንዲህ የአላህ መልእክተኛ ይሄ እኮ የሞተ ነው፣ ምን ሊያደርግልን እንገዛለን ብለው አሏቸው። እነሱ ትምህርት ሊያስተምሯቸው ፈልገው ነው። ጠይብ እሺ በነፃ የሚወስድ ማን ነው አሏቸው። የአላህ መልእክተኛ ሆይ አሏቸው ሰሓቦቹ፣ ይህ ህይወት እንኳን ቢኖረው ነውረኛ ነው ፍየሉ ወይም በጉ። ለምን ቢባል ጆሮ አጭር ነው፣ አይፈለግም፣ ነውረኛ ነው እና ሞቶ ወይም በክት ሆኖ እንዴት ሊፈለግ ይችላል አሏቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ለዱንያ አህወኑ ዐንደ ላሂ ሚን ሃዛ ዐንደኩም አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ዱንያ አላህ ስብሓነሁ ወተዓላ ዘንድ ይሄ በክት እናንተ ዘንድ ካለው ደረጃ ካለው ቦታ እጅግ ያነሰና የተዋረደ ነው ብለው ነቢዩ ዐለይሂ ሰላቱ ወሰላም ነገሯቸውና ዱንያ መመዘኛ አይደለም ነው። እዚህ አያ ላይ ሊያስተምረን የፈለገው ያንን ፈተና ነው። አላህ ስብሓነሁ ወተዓላ የሆነ ጸጋም ሲሰጥህ እየፈተነህ ነው። የሆነ ነገር እንዳታገኝም ሲያደርግህ እየፈተነህ ነው። ሲያገኝ ሰውየው ያመሰግናል ወይስ አያመሰግንም፣ ሲያጣ ደግሞ ይታገሳል ወይስ አይታገስም የሚለውን አላህ ስብሓነሁ ወተዓላ ለማየት ነው። ለዚህ ነው እዚህ አያ ላይ ሁለቱም አንቀጾች ላይ ኢዛ መብተላሁ ረቡሁ የሚል ቃል የምናገኘው። ጌታው የሞከረው የፈተነው ጊዜ ሲሰጠውም እየፈተነው ነው፣ ሳይሰጠውም እየፈተነው ነው ማለት ነው የሚለውን ያስረዳል። ጠይብ፣ ታዲያ ምንድን ነው አላህ ስብሓነሁ ወተዓላ ያከበራቸውን ያላቃቸውን ሰዎች ያላቀበት፣ የተዋረዱ ዝቅ ያሉ ሰዎችን እንዲዋረዱ የሚያረግበት መመዘኛውስ ምንድን ነው ሲባል ቀጥሎ ያለውን ነገር ተናገረ። ፈቃለ ተዓላ ከላ፣ ተከልከሉ፣ እንደዚህ አትበሉ፣ ይሄ መመዘኛ ሊሆን አይችልም። ዱንያ ማግኘት የመከበር ምልክት፣ ዱንያን ማጣት ደግሞ የመዋረድ ምልክት አድርጋችሁ አትውሰዱት። ለይሰ ልአምሩ ከማ ዘዓም ላ ፊ ሃዛ ወላ ፊ ሃዛ፣ በሁለቱም መልክ ሙግቱ ትክክል አይደለም ማለት ነው። ከዛ አስከተለና ምን አለ? በል ይልቁንም ላ ቱክሪሙነ ልየቲም፣ አላህ ስብሓነሁ ወተዓላ ያላከበራቸው ሰዎች፣ እንዲዋረዱ ያደረጋቸው ሰዎች፣ ዝቅ ያደረጋቸው ሰዎች ዝቅ ያሉበት ምክንያት፣ የተዋረዱበት ምክንያት ምንድን ነው ሲባል አንደኛው ላ ቱክሪሙነ ልየቲም፣ የቲምን ቦታ አለመስጠታችሁ ነው። የቲምን ወላጅ አልባ የሆነ ወላጅ የሌለው ወላጁን ያጣ የሆነን ልጅ ቦታ አለመስጠታችሁ አለማክበራችሁ ነው። ምክንያቱ ይሄ ነው። የተዋረደ ሰው የሚዋረድበት ምክንያት ማዕስያ ነው እንደማለት ነው። ከነዚህ ማዕስያ አይነቶች ከወንጀል አይነቶች ደግሞ የተወሰኑትን አላህ ስብሓነሁ ወተዓላ ዘረዘረ። ከላ በል ላ ቱክሪሙነ ልየቲም፣ የቲምን አለማክበራችሁ ነው የመዋረድ ምክንያት ይህ ነው። አላህ ስብሓነሁ ወተዓላ አንድን ባሪያ ጣዓ ላይ ዒባዳ ላይ እንዲሳተፍ ዒባዳ ላይ እንዲገኝ ካደረገው በጣም ትልቅ ቦታ ሰጥቶታል፣ አክብሮታል ይባላል። አላህ ወፍቆህ ሰላት በጀማዓ የምትሰግድ ከሆነ፣ አላህ ወፍቆህ ግዴታ የሆነብህን ዘካ የምታወጣ ከሆነ፣ ጾም የምትጾም ከሆነ፣ ሐጅ የምታደርግ ከሆነ هذا توفيق من الله سبحانه وتعالى፣ አላህ አንተን እንዳከበረህ እንዳላቀህ ማሳያ ነው ማለት ነው። ጣዓ ነው መመዘኛው ይህ ነው። إن أكرمكم عند الله أتقاكم፣ ከእናንተ ዘንድ አላህ ስብሓነሁ ወተዓላ ዘንድ ትልቅ ቦታ ያለው፣ ከእናንተ መካከል አላህ ዘንድ ትልቅ ቦታ ያለው የተከበረ የሚባለው ሰው ማን ነው ሲባል አትቃኩም፣ ከሁላችሁም የበለጠ አላህን ፈሪው፣ ከሁሉም የበለጠ አላህን የሚፈራ ሰው አላህ ዘንድ ከሁሉም የበለጠ ቦታ አለው ማለት ነው። መመዘኛው ይህ ነው። ስለዚህ ምክንያቱ ላ ቱክሪሙነ ልየቲም፣ የቲምን አለማክበራችሁ ቦታ አለመስጠታችሁና አለማላቃችሁ ነው ብሎ አላህ ስብሓነሁ ወተዓላ ተናገረ። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡት ሐዲስ ምን አሉ? ኸይሩ በይትን ፊል ሙስሊሚነ በይቱን ፊህ የቲሙን ዩሕሰኑ ኢለይህ፣ ከሙስሊሞች ቤት ሁሉ በላጭ የሚባለው ትልቅ የሚባለው ቤት የተሻለ የሚባለው ቤት ምን አይነት ቤት ነው? በውስጡ የቲም ያለበትና የሚያከብሩት ቦታ የሚሰጡት የሚንከባከቡት የቲም ያለበት ቤት ከሁሉም ሙስሊሞች መካከል የተሻለ ቤት የሚባለው ይህ ቤት ነው። መጥፎ የሚባለው ቤት ደግሞ ከዚህ በተቃራኒ وشر بيت في المسلمين بيت فيه يتيم يساء إليه፣ የቲም ያለበትና የሚጨቆንበት የሚገፋበት ሐቁ የማይጠበቅበት የሆነ ቤት ከሁሉም ቤት ሁሉ ሸረኛ ቤት መጥፎ ቤት የሚባለው የዚህ አይነቱ ነው ብለው ተናግረዋል። እንደዚሁም ደግሞ ثم قال بإصبعه أنا وكافل اليتيم في الجنة هكذا፣ እኔና የቲምን የሚንከባከብ የሆነ ሰው ጀነት ውስጥ እንደዚህ ነን ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ቁርብ አለ ማለት ነው። እዚህና የጣቶች መካከል ምንም ክፍተት እንደሌለ የተቀራረቡ እንደሆነ ሁሉ ጀነት ውስጥም ከኔ ጋር በዚህ መልክ ነው የሚኖረው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ ተርጊብ ነው፣ ማነሳሻ ነው። የቲምን ካገኘህ በጎረቤትም ይሁን በዘመድም ይሁን በሰፈርም በአካባቢም ቤትም በኩል ይሁን የቲም ካለ ራሱን ማሸት፣ የሚያስፈልገውን ነገር ማድረግ፣ መደገፍ፣ መንከባከብ፣ መምከር፣ ከሁሉም በላይ ደግሞ ምክር ወሳኝ ነው። ተውጂህ መስጠት፣ እንደዚህ አድርግ፣ ይሄን አታድርግ፣ ይሄ መጥፎ ነው እያሉ መምከር፣ ይሄ በጣም ትልቅ ነገር ነው። ነገ አላህ ስብሓነሁ ወተዓላ መቼም ዱንያ ደዋራ ናት፣ ትዘዋወራለች። አንተም የአላህ ውሳኔ ሆኖ ብትሞትና ልጆች የቲም ልጆችን ጥለህ ብታልፍ ይህንን ለአንተም ልጆች የሚያደርግልህ አላህ ስብሓነሁ ወተዓላ ያዘጋጅልሃል። አልጀዛኡ ሚን ጂንሲል ዐመል ነው። አኼራ ላይ ብቻ አይደለም፣ ዱንያም ላይ ራሱ የሰራኸው ኸይር ስራ እዚሁ ታገኘዋለህ ማለት ነው። ስለዚህ እንዳትከበሩ የሚያደርጋችሁ አላህ ዘንድ ዝቅ እንድትሉ የሚያደርጋችሁ ነገር ምንድን ነው? በል ላ ቱክሪሙነ ልየቲም፣ የቲምን አለማክበራችሁ ቦታ አለመስጠታችሁ ነው፣ ሰበቡ ይህ ነው ብሎ አላህ እየገለጸ ነው። ከዛ አስከተለና ምን አለ? ወላ ተሓዱነ ዐላ ጠዓሚ ልምስኪን፣ ምስኪንን ችግረኛን በመመገብ በማብላት ላይ ስለማታነሳሱም ነው። ማብላት አንድ ነገር ነው። ሌሎች እንዲያበሉ ደግሞ ማስተባበርና ማነሳሳት ደግሞ ትልቅ ነገር ነውና ራሳችሁ ማብላት እንኳን ቢቀር ሌላ ሰው እንዲያበላ ስለማታነሳሱ ነው፣ ምክንያቱ ይህ ነው ብሎ አላህ ስብሓነሁ ወተዓላ ይገልጻል።
ሐድ ይህ እንግዲህ ከዚህ በፊትም በተደጋጋሚ ሌሎች አንቀጾች ላይ አይተነዋል። በተለይ የቲምን በተመለከተ ሱረቱ ዱሓ ላይ አይተናል። ሌላም ከታች ላይ أرأيت الذي يكذب بالدين የሚለው ምዕራፍም ላይ አይተነዋል። የቲምን መጨቆን፣ የቲምን መግፋት ያለውን ከባድነት ያለውን ክብደት አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ያኒ ፈአመ ልየቲመ ፈላ ተቅሀር፣ የቲምን እንዳትጨቁነው፣ እንዳትገፋው፣ የሚደግፈው የለም ብለህ የሚቆምለት የለም ብለህ በፍጹም የቲምን እንዳትጨቁን ብሎ ለነቢዩ ዓለይሂ ሰላቱ ወሰላም መክሯቸዋል። ምክሩ ለሁላችንም ነው ማለት ነው። ወላ ተሓዱነ ዐላ ጠዓሚ ልሚስኪን፣ ሚስኪንን ችግረኛን የተቸገረን ሰው በማብላት ላይ አለማነሳሳታችሁ ወይም ስለማታነሳሱ ነው ወይም አታነሳሱም ብሎ አላህ ስብሓነሁ ወተዓላ እየወቀሰ ነው። ስለዚህ ከዚህ አንጻር እንደ አካባቢ እንደ አብሮ እንደሚኖር ሰው ሰዎችን ማስተባበር ተገቢ እንደሆነ ከዚህ አያ ላይ እንረዳለን። ሰው ኸይር ስራ ማመላከት الدال على الخير كفاعله ነው። له مثل أجر فاعله من دعا إلى هدى كان له من الأجر مثل أجور من تبعه ይላል ነቢዩ ዓለይሂ ሰላቱ ወሰላም። ኸይር ነገር ላይ የጠቆመ ያመላከተ ሰው እንደ ሰሪው አይነት አጅር ያገኛል። ወደ መልካም ነገር ጥሪ ያደረገ ሰው፣ ለሰዎችን መልካም ነገር እንዲሰሩ የጋበዘ ሰው فله أجرها የዛች መልካም ነገር አጅር ያገኛል። وأجر من عمل بها إلى يوم القيامة ያንን ተከትሎ የሚሰሩትንም ሰዎች አጅር እስከ ቅያማ ቀን ድረስ ያገኛል ብለው ነው የተናገሩት። በተቃራኒው ومن دعا إلى ضلالة ወደ ጥመት ደግሞ ሰዎችን የሚጣራ ሰው فعليه وزرها ووزر من عمل بها إلى يوم القيامة ራሱ የዛች ወንጀል ያኒ ወንጀል ተጠያቂነቱ እሱ ላይ ይኖርበታል። እሱንም ተከትለው የሚሰሩ ሰዎችን ወንጀል በጠቅላላ ይሸከማል እስከ ቅያማ ቀን ድረስ ብለው ተናግረዋልና ከዚህ ላይ ሰዎችን ማስተባበር፣ ሰዎችን ማነሳሳት፣ እሱ እንኳን ባያደርገው የሚችሉ አቅም ያላቸውን ሰዎች አስተባብሮ ችግረኞችን መርዳት ትልቅ ደረጃ እንዳለው የአላህን ውዴታ የሚያጎናጽፍ መሆኑን ከዚህ ላይ መረዳት መገንዘብ እንችላለን ማለት ነው። አሁንም አስከተለና እንዲህ አለ፣ ወተእኩሉነ ቱራት ውርስን ትበላላችሁ፣ አክለን ለመን ጥቅልል አድርጎ ጭልጥ አድርጎ እንደ መብላትና መመገብ አይነት አመጋገብ ትመገባላችሁ። ውርስ ሲወርስ ሰውየው ወይም የየቲምን ገንዘብ ወላጆቹ ጥለውለት ያለፉትን ገንዘብ ያኒ ሳይደርስና ሳያድግ በፊት በችኮላ የሚመገቡ ሰዎች አሉ። ወላ ተእኩሉሃ ኢስራፈን ወቢዳራን አን የክበሩ ያ ቁርአን ላይ ማለት ነው። እየተሽቀዳደመ እስቲ ሳያድግ በፊት ሳያውቅ ወደ ራሱ ሳይመለስ በፊት ቀድሜ ሊጨርስበት አይነት ማነው ስግብግብነት። ያኒ የየቲም ገንዘብ አላህ ስብሓነሁ ወተዓላ በአደራ መልክ እሱ ጋር እንዲቀመጥ ያደረገውን ገንዘብ ማጥፋት ይሄ በጣም ግፈኝነት ነው። እና ወተእኩሉነ ቱራተ አክለን ለማ ማለት የየቲምን ውርስ ትመገባላችሁ። አክለን ለማ ያኒ ጭርስ አድርጎ ሙሉን ጭልጥ አድርጎ መመገብ አይነት አመጋገብ ትመገባላችሁ። ለዚህ ነው አላህ ስብሓነሁ ወተዓላ ያዋረዳቸውን ሰዎች ያዋረደበት አንዱ ሰበብ አንዱ ምክንያት ይሄ ነው ብሎ እየገለጸ ነው ማለት። በጃሂልያ ጊዜ ካኑ ላ ዩወሪቱነ ሲቢያነ ወኒሳ ሴቶችንም ይሁን ህፃናቶችን አያስወርሱም ነበር። ህፃናቶች እንዲወርሱ አያደርጓቸውም በጃሂልያ ጊዜ ማለት ነው። ሴቶችም እንደዚሁ እንዲወርሱ አያደርጓቸውም ነበር። አንድ ሰው ገንዘብ ጥሎ ከሞተ ያኒ በቃ የእሱ ዘመድ አዝማዶች፣ ወንድሞቹ፣ አጎቶቹ ምናምን እንደዚህ በዙሪያው ያሉ ሰዎች ይበሉታል እንጂ ለህፃናቶች አያስወርሱም ነበር። ነቢዩ ዓለይሂ ሰላቱ ወሰላም ኢስላም ሲመጣ ምን ብለው አዘዙ? ያኒ ፈማ አብቀት ልፈራኢዱ ፈሊአውላ ረጁልን ዘከር አልሒቁ ልፈራኢደ ቢአህሊሃ፣ ድርሻዎችን ለባለቤቶች ለሚገባቸው ሰዎች አስጠጉ፣ ስጧቸው። ያኒ አህሉል ፈርድ የሚባሉ ዘውል ፍሩድ የሚባሉ አሉ። ግማሽ የሚገባው አለ፣ አንድ ሶስተኛ የሚገባው፣ አንድ አራተኛ፣ አንድ ስድስተኛ፣ አንድ ስምንተኛ የሚገባው አለና እነዚህን ፈራኢዶች ድርሻዎች ለሚገባቸው ሰዎች ስጡ። ፈማ አብቀት ልፈራኢዱ ፈሊአውላ ረጁሊን ዘከር። ከዛ በኋላ በዚህ መልኩ በድርሻ ተሰጥቶ የሚተርፈውን ለሟች እጅግ የቀረበ ለሆነ ወንድ ልጅ ይሰጣል፣ ህፃንም ይሁን ትልቅ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። እዚህ ህፃንም ልጅ ይሁን ያኒ ወራሽ እስከሆነ ድረስ አባቱ ጥሎት የሞተውን ንብረት ለእሱ ይቀመጥለት የሚገባው እንጂ የየቲምን ገንዘብ ወላጆቹ የሚያወርሱት አውራሾቹ ጥለውለት የሞተውን ልትበሉ አይገባም፣ ልትወስዱበት አይገባም የሚል መልእክት አለ። ሌሎች ደግሞ ወተእኩሉነ ቱራተ አክለን ለማ ማለት ምንም ሳትጨናነቁ ምንም ሳይመስላችሁ ሐላል ነው ሐራም ነው ይቻላል አይቻልም የሚለው ምንም ከግምት ሳታስገቡ እንዲሁ በኃይል ትመገባላችሁ ማለት ነው የሚልም ትርጓሜ ሰጥተውታል። ሁለቱንም ሙፈሲሮች ያኒ ፈስረውበታል በሁለቱም ትርጓሜ ማለት ነው። ከዚያ ማስከተለና እንዲህ አለ፣ ወቱሒቡነ ልማል ገንዘብን ትወዳላችሁ፣ ሑበን ጀማ በጣም ብዙ የሆነን መውደድ ትወዳላችሁ። ገንዘብን በብርቱ በኃይል ትወዳላችሁ ማለት ነው። ያ ገንዘብ መውደድ እንግዲህ ማንኛውም ሰው በተፈጥሮ የሚኖረው ነገር ነው። የሚያስወቅሰው ምን ሲሆን ነው? ሁወ ልጀሙዑ ልመኑዕ ሲሰበስብ ከሐላል ነው ከሐራም ነው ከየት ይምጣ ከየት ይምጣ ምንም የማያስጨንቀው ምንም የማይመስለው ሲሆን ጀሙዕ ይባላል። መሰብሰብ ማግበስበስ ብቻ ነው። ሐላል ነው ሐራም ነው የለም። ተጭበርብሮ የመጣ ነው ምናምን አያሳስበው። የሪባ ገንዘብ ነው የምንድን ነው ሓጃው አይደለም። የትም ፍጪው ዱቄቱን አምጪው ነው። እሱ የሚያሳስበው ማግኘቱን ብቻ ነው። ከዛስ በኋላ መኑዕ ነው፣ ይከለክላል። ያኒ ዘካውን አያወጣም፣ ለሚስኪን አይሰጥም፣ ለሌሎች ያኒ ለቤተሰቦቹ እንኳን አያካፍልም። እንደዚህ አይነቱ ሁወል ጀሙዑ ልመኑዕ ይባላል። የሚያስወቅሰው የዛን ጊዜ ነው ማለት ነው። ከዛ በተረፈ ዱንያ መስራት፣ ሀብት ማካበት በሐቀኛ መንገድ እስከመጣ ድረስ ዋጅቡን እስከተወጣ ድረስ የሚያስወቅስ ነገር አለመሆኑ በርካታ ማስረጃዎች ይጠቀሳሉ ማለት ነው። እና ዓብዱራሕማን ብን ዐውፍ የተባሉ ሰሓቦች እነ ዑስማን ብን ዓፋን የመሳሰሉ ሚን አስሪያኢ ሰሓባ ነበሩ። በጣም ከበርቴዎች ባለሀብቶች ነበሩ። ግን ምንድን ነው ያደረጉት ሲባል በዱንያቸው ባላቸው ሀብት ንብረት ጀነት ነው የገዙበት። ዑስማን ብን ዓፋን የነበራቸውን በጣም በርካታ ሰዎችን በፊ ሰቢልላህ በአላህ መንገድ ላይ በተቡክ ዘመቻ ላይ በርካታ ሰዎችን በግመሎች ከነመሳሪያው ከነምናምኑ ከነስንቁ ከነትጥቁ አድርገው ጭነዋል፣ ሰጥተዋል ማለት ነው። ما ضر عثمان ما عمل بعد اليوم ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ከዛሬ በኋላ ዑስማን ብን ዓፋን የሚሰራው ነገር ምንም አይጎዳውም ብለው ተናግረዋል። ቢዕሩ ሩማህ የሚባል ነበር። ያንን ገዝተው ወቅፍ አደረጉት። አላህ ስብሓነሁ ወተዓላ ጀነት በዚህ ልውጫ ጀነት እንደሚሰጣቸው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ዓብዱራሕማን ብን ዐውፍ መዲናን የሚያንቀጠቅጥ የሚያክል ያኒ በጣም በብዙ ግመሎች የተጫነ ሀብት ንብረት መጥቶ ነበር ከሻም የሚመጣ ማለት ነው። ያን ሁሉ ከነ ምናምኑ ከነ ማሰሪያው ከነ ገመዱ ከነ ምኑ ፊ ሰቢልላህ ኢንፋቅ አደረጉት። ሲሰጡ ወደኋላ የሚሉ አልነበሩ። በገንዘባቸው ጀነት ነበር የሚገዙበት ማለት ነው። አቡበከር ስዲቅ ረዲየላሁ ዐንሁ ወአርዳህ ነቢዩ ዓለይሂ ሰላቱ ወሰላም ሰደቃ እንሰደቅ ሲያዙ ቤት ውስጥ ያላቸውን ሀብት ንብረት ምንም ነገር ሳያስቀሩ ይዘው መጥተው ሰጡ። እንደውም እዚህ ቅሳ ላይ ዑመር ብን ኸጣብ የቤት ያላቸውን ሀብት ንብረት ግማሽ ይዘው መጡ ይባላል። ከዛ አቡበከር ስዲቅን አንድ ቀን ምቀድመው ከሆነ ዛሬ ነው ምቀድመው ምበልጠው፣ ይፎካከሩ ነበር ሁለቱና የሆነ ቀን ማሸንፈው ምበልጠው በኸይር ስራ ቀድሜው ምገኝ ከሆነ ዛሬ ነው ያ ቀን ሊሆን የሚችለው ብሎ የቤቱን ግማሽ ንብረት ይዞ መጣ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ማዛ አብቀይተ ሊአህሊከ አሉት፣ ለቤተሰቦችህ ምን አስተረፍክላቸው? ቃለ አብቀይቱ ለሁም ሚስለሁ፣ የዚህን አምሳያ ግማሹ ይሄናውን ይዤ የመጣሁትን ያክል ደግሞ እዛ አለ፣ ችግር አይቸገሩም፣ ችግር የለውም አላቸው። ከዛ አቡበከር ስዲቅ በኋላ መጡ። ሁሉንም ሀብት ንብረት ይዘው ነው የመጡት። ቃለ ማ አብቀይተ ለሁም አሉት፣ ምንድነው ለቤተሰቦችህ ያስቀረኸው ሲሉት ቃለ አብቀይቱ ለሁም ላህ ወረሱለህ፣ አላህና መልእክተኛውን ያስቀረሁላቸው ምንም የቀረ ነገር የለም ብሎ መለሰ ማለት ነው። ዑመር ብን ኸጣብ በቃ ከዛሬ ወዲህ አቡበከርን ቀድማለሁ ብዬ ማሰብ አቆምኩኝ ይላል። በምንም ነገር ሊቀድሙት አልቻሉምና ማለት እና በገንዘባቸው ይህን ያክል ነበር ጀነት ላይ ለመድረስ ያኒ ከአላህ ስብሐነሁ ወተዓላ ቅጣት ለመዳን ነበር የሚሽቀዳደሙበት የነበረው ማለት ነው። ናም ነቂዎች ነበሩ፣ ብልጦች ነበሩ። በዱንያቸው የአላህን ስብሐነሁ ወተዓላ ሀገር ጀነትን ይገዙበት ነበረ እንደማለት ነው። ወቱሒቡነ ልማለ ሑበን ጀማ የሚለው ይህንን ነው የሚያስረዳውና የሚያስይዘው። ቱሒቡነ ልማለ ሑበን ጀመን አይ ከሲራን ዛደ ባዕዱሁም አይ ፋሒሸን ብለው ተርጉመውታል ማለት ነው። ጠይብ ثم قال تبارك وتعالى كلا إذا دكت الأرض دكا دكا وجاء ربك والملك صفا صفا وجيء يومئذ بجهنم يومئذ يتذكر الإنسان وأنى له الذكرى ይላል። ከላ ተከልከሉ፣ እንግዲህ አቁሙ። እንደዚህ አይነት በዱንያ መታለል ይቅርባችሁ። ዱንያ የትም እንደማያደርስ የትም እንደማያሻግር ልታውቁ ይገባል። ምናልባት ኸይር የሰራበት መልካም ያደረገበት ከሆነ በስተቀረ ከዛ በተረፈ ዱንያ መልዑነቱን መልዑኑን ማ ፊሃ ብሏል ነቢዩ ዓለይሂ ሰላቱ ወሰላም። አዱንያ መልዑነቱን መልዑኑን ማ ፊሃ፣ ዱንያ የተወገዘች የተረገመች ናት፣ በውስጧ ያለው እንደዚሁ የተረገመ ነው አሉ።
إلا ذكر الله وما والاه፣ አላህን ማውሳትና በዚህ ዙሪያ ያለ ነገር ሲቀር፣ أو عالما أو متعلما፣ ወይም እውቀት አስተማሪ እውቀት ፈላጊ ሲቀር ከዛ ውጪ ዱንያ ምንም አይደለችም ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እና ከላ ተጠንቀቁ፣ አቁሙ፣ ተቆጠቡ ከእንደዚህ አይነት እሳቤና ከእንደዚህ አይነት አመለካከት። ኢዛ ዱከት ልአርዱ ደከን ደካ፣ ምድር ከመሰባበር በኋላ ደግማ ደጋግማ በተሰባበረች ጊዜ። ምን ማለት ነው? በተሰባበረች ጊዜ ማለት ዱንያ ትናወጥና ምድር በጠቅላላ ምድር ማለት ነው ትናወጥና ትናጥና እላይዋ ላይ ያሉ ነገሮች ሁሉ ስብርብር እንኩትኩት ብለው ይቀራል። ይሄ ተራራው የሚታየው ቤቱ፣ ጋራው፣ ሸንተረሩ ምኑ ሁሉ ተሰባብሮ ሜዳ ይሆናል። كما يقول عبد الله بن مسعود وابن عباس أي مدت الأرض كالأديم፣ ልክ እንደ ቆዳ የተለጠጠች ትሆናለች። ከዛ በኋላ ያኒ ወጣ ገባ የለ፣ ዳገት ቁልቁለት የለ፣ ለጥ ያለ ሰጥ ያለ ሜዳ ይሆናል ማለት ነው። إذا دكت الأرض دكا دكا። ከዚህ በኋላ የሚያሳየው ከዚህ በኋላ ያሉት አንቀጾች ما يكون من أهوال يوم القيامة፣ በቅያማ ቀን የሚከሰቱ አስፈሪ ትዕይንቶችን ነው የሚገልጸው ቁርአኑ ማለት ነው። ለምንድን ነው እነዚህን ትዕይንቶች መግለጽ ያስፈለገው? ወደፊት የሚመጣ ወደፊት የሚከሰት በፍጹም የማይቀር የሆነ ጉዳይ ስለሆነ ሰዎች ይህንን አውቀው ይህንን ተገንዝበውና ተረድተው ወደ ቀልባቸው እንዲመለሱ፣ ለዚያን ጊዜ የሚጠቅማቸውን ኸይር ስራ ዛሬ ላይ እንዲሰንቁ፣ ባላቸው ጊዜ ባላቸው አቅም ባላቸው في جميع الإمكانيات በቻሉት ነገር ሁሉ ለዛን ቀን የሚበጃቸውን ስራ ሰርተው ዝግጁ እንዲሆኑ ለማስረዳት ነው። የቁርአን አካሄድም ይህ ነው። ቁርአን شفاء لما في الصدور ያለው እኮ ዝም ብሎ አይደለም። ልብ ውስጥ ላለው ፈውስ ነው፣ መፍትሄ ነው፣ መድኃኒት ነው። ቀልብን ያለዝባል፣ አኼራን ያስታውሳል፣ ለመልካም ነገሮች ያነሳሳል፣ ከመጥፎ ነገሮች ያስጠነቅቃል። ሙሉ የቁርአን መልእክት ይህንኑ ነው የሚናገረው። كتاب أنزلناه إليك مبارك፣ በረከት የሞላው የሆነ መጽሐፍ ነው፣ የተባረከ የሆነ ብሎ አላህ የሚገልጸው ዝም ብሎ አይደለም፣ ቁም ነገር ስላለው ነው ማለት ነው። ለዛ ቁርአንን ሁል ጊዜ መስማት፣ ማዳመጥ፣ መቅራት፣ ማንበብ፣ ማስተንተን ይገባል። ኢማንን ይጨምራል ማለት ነው። እና ከዚህ በኋላ የሚገልጹት ነገሮች عما يقع يوم القيامة من الأهوال العظيمة፣ ከባባድ የሆኑ አስፈሪ የሆኑ ትዕይንቶችን ነው የሚገልጸው። ከላ ይጠንቀቁ ወይም ተቆጠቡ፣ ተከልከሉ ከእንደዚህ አይነት እሳቤ። إذا دكت الأرض دكا دكا፣ ምድር ደግማ ደጋግማ በተሰባበረችና በተንኮታኮተች ጊዜ፣ وجاء ربك والملك صفا صفا፣ ጌታህም በመጣ ጊዜ፣ والملك መላእክትም እንደዚሁ በመጡ ጊዜ፣ صفا صفا أي يصفون صفا بعد صف፣ ከሰፍ በኋላ ከአንዱ በኋላ ሌላ ሰፍ እየተሰለፉ ምድር ላይ እንደዚሁ ይወርዳሉ ብሎ አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። ይህም የሆነው ምንድን ነው? كما يذكر هنا ابن جرير الطبري رحمة الله عليه የሆነ የሚጠቅሱት የሆነ ሐዲስ አለ። ሰማይ ትሰነጠቅና ሰማይ ትፈርሳለች። እንግዲህ ቅያማ ቀን ሲሆን ሰማዩ ምድሩ ሁሉ በሌላ ነው የሚቀየረው። يوم تبدل الأرض غير الأرض والسماوات وبرزوا لله الواحد القهار። ይሄ የመጀመሪያው ሰማይ ምድር ላይ ያለው እንዳለ የጅኑም ሰውም በጠቅላላ ይሰበሰባል። أرض المحشر ላይ ማለት ነው። أرض المحشر ላይ ሁሉም ይሰበሰባል። ከዛ በኋላ ሰማይ ትሰነጠቅና አንደኛ ሰማይ ላይ ያሉ መላእክቶች ሁሉ ይወርዳሉ። ሲወርዱ ምድር ላይ እዚህ ቦታ ላይ ማሕሸር ላይ ከተሰበሰቡት ሰዎችም ጅኖችም እጥፍ ነው የሚሆኑት ብዛታቸው ማለት ነው። አንደኛው ሰማይ ላይ ያሉት ይመጡና ሙሉን أرض المحشر ላይ ያለውን እንዳለ እንደዚህ ያካብቡታል። ሰውን ሁሉ ይከቡታል ማለት ነው። ከዛ ሰዎች ምኑ ይደነግጡና أفيكم ربنا፣ ጌታችን አለ በእናንተ መካከል ብለው ይጠይቃሉ። አላህን ስብሐነሁ ወተዓላ አይቶ የሚያውቅ ስለሌለ ማንም አያውቁትም ሰዎች ማለት ነው። ከዛ አይ እሱ ገና ይመጣል ብለው ይላል። ከዛ ሁለተኛው ሰማይ ይሰነጠቅና መላእክቶች ሁሉ ይወርዳሉ። አሁንም ይመጡና أرض المحشر ላይ ያሉትን ሰዎችን ጅኖችንም መላኢካዎችንም የእነሱ እጥፍ ሆነው ነው የሚመጡት። ብዛታቸውን አስቡ እንግዲህ። ይመጡና ሁለተኛ ሰፍ እንደዚህ ይከባሉ፣ أرض المحشر ላይ ያለውን ኸልቅ በጠቅላላ ማለት ነው። ሶስተኛውም ሰማይ ላይ ያሉት ይመጣሉ፣ እንደዚህ ያካብባሉ። ሰባተኛው ሰማይ ድረስ ያሉት መጥተው እንዳለ መውቂፍ ላይ ያሉትን ሰዎች በጠቅላላ ያካብቧቸዋል ማለት ነው። صفا صفا የሚለው ይህንን ነው የሚያስረዳው፣ ይህንን ነው የሚያሳየው ይላሉ። ከዛ በኋላ አላህ ስብሓነሁ ወተዓላ كما يليق بجلاله وعظيم سلطانه፣ በሀያልነቱ በልቅናው በሚያምርበት በሚገባው መልኩ ይመጣል። እንዴት ነው የሚመጣው? الله أعلم። በምን መልኩ እንደሆነ ሁኔታውን አላህ ብቻ ነው የሚያውቀው፣ የዛን ቀን ሁኔታውን ማለት ነው። ግን ከዛ በፊት ሸፋዓ አለ። ከማ የዝኩሩ ሁና ኢብኑ ከሲር ረሕመቱላሂ ዐለይህ። ይሄም የሆነው መቼ ነው? ሰዎች ሁሉ ተሰብስበው ይጨነቃሉ። ፀሐይ ስንዝር ቀርባ ነፍስ ውጪ ነፍስ ግቢ ይሆናል። ሁሉም ሰው በላቡ ይሰጥማል። ያኒ ከነሱ መካከል እስከ ቁርጭምጭሚቱ ድረስ ላቡ የሚያጠምቀው አለ፣ እስከ ጉልበቱ ድረስ፣ እስከ መታጠቂያው ድረስ፣ እስከ ጡቶቹ ድረስ ወይም እስከ ደረቱ ድረስ፣ እንደዚሁም ደግሞ አፉ ድረስ ደግሞ የሚለጉመውም ሰው አለ፣ ሙሉንም የሚነክረው ሰው አለ ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህ እንግዲህ ዐላ ቀድሪ ዐመሊሂ ፊ ዱንያ ነው። ዱንያ ላይ በሰራው ስራ መጠን ነው እንደዚህ በላቡ የሚጠመቀው ማለት ነው። ከዛ በዛ በጭንቀት ላይ ባሉበት ሁኔታ በጣም ተጨንቀው ተቸግረው ምን ይውጠን ምን ሊደርስብን ነው ብለው ራቁታቸውን ሆነው ተሰብስበው አላህ ስብሓነሁ ወተዓላ በፈጠራቸው መልኩ በቆሙበት ጊዜ ይጠያየቃሉ። ለምንድን ነው ሰው ፈልገን አስታራቂ ሽማግሌ የሚሆነን ከአላህ ስብሓነሁ ወተዓላ ጋር የሚያስታርቀን ሰው ለምን አንፈልግም? የጀነት ሰዎችም አብረው እየተሰቃዩ ነው ያሉት። እነሱ ወደ ማረፊያቸው እንዲሄዱ፣ ሌላው ሱብሓነላህ፣ ሌላው ካፊሩማ ወንጀለኛውማ ከግምትም አይገባ፣ መልካሞቹ ደጋጎቹ አረፍ እንዲሉ ለምንድን ነው ሸፋዓ የማይደረገው ብለው ይመካከራሉ ሰዎች። ከዛ ማን ነው ሊሸመግልልን የሚችለው ብለው ሲጠይቁ እንግዲህ አደም ዓለይሂ ሰላም አባታችን እሱ ነው፣ ከሱ ዝርያዎች ነው የወጣ ነው። ስለዚህ እሱ ነው ዛሬ ከአላህ ጋር ሊያስታርቀን የሚችለው፣ ሄደን እንጠይቀው ይባባላል። ከዛ ተሰብስበው የሄዱና አደምን ዓለይሂ ሰላም አንተ አባታችን ነህ፣ ያኒ አላህ ስብሓነሁ ወተዓላ በእጆቹ ነው የፈጠረ፣ ጀነት ውስጥ እንድትኖርም አድርጎሃል፣ ብዙ ውለታ ውሎልሃል፣ ብዙ ነገር ሰጥቶሃል፣ ከማንኛችንም በተሻለ መልክ ወደ አላህ ቅርብ ሰው ነህ። ስለዚህ ያለንበትን ጭንቅ ችግር አይተህ ለምንድን ነው ማትሸመግልልን ብለው ይጠይቁታል። ከዛ አደም ዓለይሂ ሰላም ምን ይላል? ወሀል አኽረጀኩም ሚነል ጀነቲ ኢላ ኸጢአቱ አቢኩም፣ ለመሆኑ ከጀነት ራሱ እንድትወጡ እንድትባረሩ ሰበብ የሆነው የአባታችሁ ጥፋት የእሱ ወንጀል እንጂ ሌላ ምን ሆነና ነው ምክንያቱ ይላቸዋል። ጀነት ውስጥ በነበረበት ጊዜ እንግዲህ እንዳትበላ የተባለውን ቅጠል በልቶ ነበር አደም ዓለይሂ ሰላም። ያንን ወንጀል አስታውሶ፣ አንዲት ነጠላ ወንጀል ማለት አስታውሶ በዛ ጉዳይ ዛሬ ምን እንደምባል ምንም ማውቀው ነገር የለኝም። ስለዚህ የሚያስጨንቀኝ የራሴ ጉዳይ ነው። ነፍሲ ነፍሲ ነፍሲ፣ የራሴ ጉዳይ ነው የሚያስጨንቀኝ፣ እኔ በዳንኩኝ ሌላው ግድ የለኝም ብሎ ይላቸዋል ማለት ነው። ስለዚህ ይልቁን እኔን ተውኝና ሂዱና ኢብራሂምን ወይም ኑሕን ዓለይሂ ሰላም አናግሩት ብሎ ይመራቸዋል። አሁንም ተሰብስበው ወደ ኑሕ ዓለይሂ ሰላም ይመጣሉ። ኑሕ ሆይ አንተ أول رسول أرسله الله إلى أهل الأرض፣ አላህ ለምድር ሰዎች ለመጀመሪያ ጊዜ የላከው መልእክተኛ ነህ። አንተ ትልቅ ባለሟል ነህ፣ አላህ ዘንድ ደረጃ አለህ፣ ቦታ አለህና ያለንበትን ጭንቅ መከራ አይተህ ለምንድን ነው ማታስታርቀን፣ ለምን አታሸማግለንም ይሉታል። ከዛ በኋላ አይ እኔ ያጠፋሁት ጥፋት አለኝ፣ የራሴ ጥፋት የራሴ ወንጀል አለብኝ፣ የሚያስጨንቀኝ የራሴ ጉዳይ ነው፣ ነፍሲ ነፍሲ ነፍሲ። ስለዚህ የእናንተ ጉዳይ ሳይሆን የራሴ ጉዳይ ነው የሚያስጨንቀኝ፣ ሄዱና ወደ ኢብራሂም ዓለይሂ ሰላም ሄዳችሁ እሱን ጠይቁት ምናልባት ብሎ ይሸኛቸዋል። አሁንም ኢብራሂም ዓለይሂ ሰላም ዘንድ ይመጣሉ። ከዛ ኢብራሂም ጋር ይመጡና አንተ ኸሊሉላህ፣ አንተ የአላህ ወዳጅ ነህ፣ አላህ ስብሓነሁ ወተዓላ ብዙ ነገር አድርጎልሃል፣ ብዙ ነገሮችን ሰጥቶሃል፣ ያለንበትን ጭንቀትና መከራ በማየት ለምንድን ነው ማታሸማግለን ብሎ ይጠይቁታል። አይ إنما كنت خليلا من وراء وراء፣ አይ እኔ እኮ ኸሊል የሆንኩት የአላህ ወዳጅ የተባልኩት ከኋላ ኋላ ነው እንጂ እንደው እኔም እርግጠኛ አይደለሁም ምን እንደምባል ዛሬ የሚገጥመኝን ነገር ምንም አውቀው ነገር የለኝም። ነፍሲ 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 የሚያስጨንቀኝ የራሴ። ሱብሓነላህ፣ ኢብራሂም ዓለይሂ ሰላም ማለት እኮ ለአላህ ሲሉ ያኒ እሳት ውስጥ የተወረወሩ ሰው ናቸው። ለአላህ ስብሓነሁ ወተዓላ ሲሉ ማለት ነው። ግን የዛን ቀን ምንድን ነው የሚሉት? إني كذبت ثلاث كذبات፣ ሶስት ነገሮችን ሶስት ውሸቶችን ተናግሬያለሁኝ። በቁጥር አንድ ሁለት ሶስት ብለው ማለት ሶስት ውሸቶችን ተናግሬያለሁ። በዛ ጉዳይ ምን እንደምባል ራሱ ማውቀው ነገር የለኝም ይላል። እነዛ ሶስት ውሸቶች እኮ ግልጽ የሆኑ ውሸቶችም አልነበሩም። አንደኛ፣ ሁለተኛ ደግሞ ዋሹ እንኳን ቢባል في ذات الإله ለአላህ ስብሓነሁ ወተዓላ ሲሉ ነበር የዋሹት። ከእነዚህ ውሸቶች አንደኛው ምንድን ነው? قال بل فعله كبيرهم هذا፣ ጣዖቶቹን እንዳለ ከፈላለጡ በኋላ ማን ይሄን ያደረገው ሲሏቸው ይሄ ትልቁ ይሆናል እሱን ጠይቁት ብሏቸው ነበር። አንደኛው ውሸት ብሎ የሚጠራው ይህንን ነው ማለት። ሱብሓነላህ፣ እኛ እስቲ ዛሬ ምን ላይ ነው ያለነው? ምንድን ነው እያደረግን ያለነው? ያኒ ነገ ቅያማ ቀን በዚህ መልኩ እነሱ የሚንቀጠቀጡ የአላህ ስብሓነሁ ወተዓላ ቅርብ ሰዎች አንድ ሁለት ሶስት ብለው የሚቆጥሩት ወንጀል ኖሯቸው በዚህ ጉዳይ ምን እንደምባል አላውቅም የሚሉ ነቢያቶች አሉ። እኛስ ምን ላይ ነን የሚለውን እነሱ ደረጃ መድረስ ማንም የሚችል የለም።
እነሱ ደረጃ ያኒ ብፁዕ መሆን የሚችል ማንም የለም። ምንም ወንጀል የማይሰራ ማዕሱም የሆነ ማንም የለም። ግን ወንጀል ሲሰራ ሰውየው ከስር ከስር ቶሎ ቶሎ ተውበት ማድረግ አለበት። ተውበት ሲያደርግ ደግሞ ወደፊት ያን ወንጀል ውስጥ ደግሞ እንደማይገባ ቃል መግባት አለበት። ከተውበት መንገዶች አንዱ ይህ ስለሆነ ማለት ነው። በቻለው መጠን ሰው ኸይረኛ ለመሆን፣ ጥሩ ለመስራት፣ ወደ አላህ ለመቅረብ፣ ከወንጀል ለመራቅ መሞከር መቻል አለበት። የዛን ቀን ጭንቀቱን አላህ ስብሓነሁ ወተዓላ ይገላግላል። ከዛም ወደ ኢብራሂም ዓለይሂ ሰላም ይመጡና ይጠይቁታል። እኔ ለዚህ ብቁ አይደለሁም፣ ሂዱ ወደ ሙሳ ሂዱ ይላቸዋል። ከዛ ሙሳ ጋር ይመጣሉ። ሙሳ ሆይ አንተ አላህ ስብሓነሁ ወተዓላ ብዙ ነገር አድርጎልሃል፣ አናግሮሃል፣ መጽሐፍ ሰጥቶሃል፣ አክብሮሃል እና አቅርቦሃልም ጭምር። ስለዚህ ያለንበትን ጭንቀት መከራ በማየት ለምን አታሸማግለንም ብለው ይጠይቁታል። ከዛ ሙሳም ዓለይሂ ሰላም አይ እኔ ያልታዘዝኩትን ነፍስ ገድዬ ነበር ዱንያ ላይ፣ አላህ ስብሓነሁ ወተዓላ ያላለኝን ያላዘዘኝን አንድ ነፍስ አጥፍቻለሁኝ። ሆን ብለው አልነበረ፣ በስህተት ነው። በአጋጣሚ ሲመቱት ሞተ ሰውየው፣ ማነው እጃቸው ላይ ሰበብ ሆነ እና በዛ ጉዳይ ራሱ ምን እንደምባል አላውቅም። ስለዚህ እኔ አልችልም እና ወደ ዒሳ ዓለይሂ ሰላም ወደ እሱ ሂዱ ብሎ ይልካቸዋል። ዒሳ ጋር ይመጡና ይናገሩታል። ከዛ ዒሳ ዓለይሂ ሰላም አይ ከኔ በኋላ የመጣ የተከበረ ነቢይ አለ፣ ወደ እሱ ሂዱ ብሎ ይመራቸዋል። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ጋር ተሰብስበው ይመጣሉ ሰዎች። ከዛ በኋላ ያናግሯቸዋል። ያለንበትን ጭንቀት ያለንበትን መከራ አታዩም እንዴ? ለምን አታሸማግሉንም? ይሏቸዋል። ፈየቁሉ ነቢዩ ሰለላሁ ዐለይሂ ወሰለመ አና ለሃ አና ለሃ፣ እኔ ነኝ ለዚሁ የተዘጋጀሁት እኔው ነኝ፣ እቺ ሸፈዓ እቺ ሽምግልና የኔ ናት ብለው እሺ ብለው ነቢዩ ዓለይሂ ሰላቱ ወሰላም ሄደው ከዓርሽ ስር ይደፋሉ አሉ። ረጅም ሰዓት ዱዓ ያደርጋሉ። አላህን ያመሰግናሉ፣ አላህን ያሞግሳሉ፣ ያወድሳሉ። ዛሬ ማላውቀውን ያክል ዚክሮች አላህ የዛን ቀን ይከፍትልኝና በጣም አወሳዋለሁ። ከዛ በኋላ ارفع رأسك سل تعط واشفع تشفع ብሎ አላህ ስብሓነሁ ወተዓላ ይለኛል አለ። ራስህን ቀና አድርግ፣ የፈለግከውን ነገር ጠይቅ እሰጥሃለሁኝ፣ ማሸማገልም ከፈለግክ ጠይቅ፣ ሽምግልናህን እቀበላለሁኝ ብሎ አላህ ስብሓነሁ ወተዓላ ለሳቸው ያኒ ይፈቅድላቸዋል። ከዛ ምርመራ እንዲጀመር አላህን ስብሓነሁ ወተዓላ ይጠይቁታል ማለት ነው። አላህን ስብሓነሁ ወተዓላ ሲጠይቁት አላህም ይህንን ይቀበላቸውና ምርመራ ይጀመራል ማለት ነው። ሌሎች አያዎች ላይ ኢንሻአላህ ወደፊት የሚመጡ አንቀጾች ላይ ከዚህ ሰፋ ባለመልኩ የምናየውና የምንመለስበት ነው የሚሆነው በአላህ ፈቃድ ማለት ነው። ወጃአ ረቡከ ወልመለኩ ሰፈን ሰፋ። ወጂአ እንድትመጣ ትደረጋለች ወይም ትመጣለች፣ ያመጧታል። የውመኢዲን ያን ቀን ቢጀሃነም ጀሃነም እንድትመጣ ትደረጋለች። ከየት ነው የምትመጣው? አላህ ስብሓነሁ ወተዓላ ጀሃነም በ70,000 ልጓም ተለጉማ፣ 70,000 ልጓም፣ ከእያንዳንዱ ልጓም ጋር ደግሞ 70,000 መላኢካዎች እየጎተቷት ትመጣለች አሉ። ይሄ ፊ ሰሒህ ሙስሊም ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት የሆነ ሐዲስ ነው። ዩእታ ቢጀሃነመ የውመኢድን ለሃ 70,000 ዚማም፣ 70,000 ልጓም ኖሯት 70,000 ልጓም ተለጉማ ትመጣለች። መዓ ኩል ዚማምን 70,000 መለክን የጅሩነሃ፣ ከእያንዳንዱ ልጓም ጋር ደግሞ 70,000 መላኢካ ነው የሚጎትታት። ያኒ በኃይል አፈትልካ ለመሄድ ትጣጣራለች። እነሱ ደግሞ እንደዚህ ወደኋላ እያመቋት ወደኋላ እያገዷት ትመጣለች። የቅያማ ቀን አርደል ማሕሸር ላይ ማለት ነው። ከዛ በኋላ ምን ብላ ትላለች? ለሃ ዘፊሩን ወሸሂቅ፣ ታናፋለች፣ ትጮሃለች፣ ታጓራለች፣ ድምፅ አላት፣ ይሰማል። እንደዚሁም ደግሞ ትናገራለች። ዛሬ ላይ የአላህን ስብሓነሁ ወተዓላ ሪዝቅ እየበላ ሌላን ሲያመሰግን የነበረ፣ አላህ ፈጥሮት ውለታዎችን እየዋለለት ሌላን ሲያመልክ ሌላን ሲለምን የነበረን ሁሉ አለቀው። ጀባር የሆነ ኃይለኛ ነኝ እኔ፣ ኃያል ነኝ እኔ፣ ጠንካራ ነኝ እያለ ሰዎችን ሲጨቁን የነበረውን ሁሉ አለቀውም እያለች ትፎክራለች ማለት ነው የዛን ቀን። ያንን ነው ይሄ ሐዲስም የሚያመላክተው፣ አያውም የሚናገረው ይህንን ነው። ወጂአ የውመኢድን ቢጀሃነም፣ ጀሃነም እንድትመጣ ትደረጋለች። በምን መልኩ ነው የምትመጣው? ምን መስላ ነው የምትመጣው? በምን ሁኔታ ነው የሚመጣው? አላሁ ስብሓነሁ ወተዓላ አዕለም። ገይብ ጉዳይ ነው፣ ሚስጥራዊ ነገር ነው። የቅያማ ቀን እንደዚህ ትመጣለች ተብሏል። ሰምዐን ወጣዓተን ወኢማንን ወእዕትቃደን እናምናለን፣ እንታዘዛለን፣ እንሰማለን። አላህ የዛን ቀን ከጀሃነም እሳት እንዲጠብቀን እንለምናለን። መምጣቷን ደግሞ እናምናለን።
በምን ሁኔታ ነው? አቅላችን አናውቅም እንዴት እንደሆነ። ልብ በሉ፣ አስተውሉ። ገይብ የሆኑ ነገሮች የአኺራ ጉዳዮች ላይ በጠቅላላ እኛ ማመን ነው ግዴታችን። አለዚነ ዩእሚኑነ ቢልገይብ፣ በገይብ የሚያምኑ ሰዎች እያለ ነው የሚናገረው። ከኢማን ክፍል ወይም የኢማን ዋነኛው አስኳል ምንድን ነው ሲባል በገይብ ማመን። በአላህ ስብሓነሁ ወተዓላ እናምናለን፣ አይተነው አናቅም። በመላእክቶች እናምናለን፣ አይተናቸው አናቅም። ገይብ ስለሆነ ማለት ነው። ጀነት ጀሃነም እንዳለ እናምናለን፣ ገይብ ነው። በምን መልኩ ነው ያለው አላሁ አዕለም። ሁኔታዎች፣ አንዳንድ ዝርዝር ነገሮች ተነግሮናል፣ እነዛን እናምናለን። ከዛ በተረፈ አእምሯችን ውስጥ እንደዚያ ነው እንደዚያ ነው ብለን ልንስለው ልናስበው የምንችለው ነገር አይደለም ማለት። ገይብ ነገር በጥቅሉ ነው ምናምን። ከዛ በኋላ ዝርዝር ነገር ሲነገረን ደግሞ በተነገረው ዝርዝር ነገሮች እናምናለን፣ እንቀበላለን። ይሄ ከዓቂዳ ክፍሎች ከእምነት ክፍሎች አንዱ ነው ማለት ነው። ጠይብ፣ እና እንደዚህ አይነት የገይብ የሆኑ ነገሮችን ቁርአን ሲነገረን ሐዲስ ሲነገረን ማመን መቀበል ግዴታ ነው። ከዚሁም ጋር ተያይዞ ወጃአ ረቡከ የሚለውም ተመሳሳይ ነገር ነው የሚነገረው። ጌታህ በዛን ቀን ይመጣል ብሎ ተናገረ። በምን መልኩ ነው የሚመጣው? አላህ ስብሓነሁ ወተዓላ አዕለም። አንዳንዶቹ ይህንን የአላህን መምጣት ላለመቀበል ወጃአ ረቡከ የሚለውን ወጃአ አምሩ ረቢከ ብለው የሚተረጉሙበት ሁኔታ አለ። ይህ ባጢል ነው፣ ውድቅ ነው። ሰለፎች የማይቀበሉት ሰለፎች ያልሄዱበት የሆነ አካሄድ ነው። ወጃአ ረቡከ ማለት የጌታ ትዕዛዝ በመጣ ጊዜ እያሉ ይተረጉሙታል። አሽዓርያዎች፣ ሌሎችም ብዙ ፊረቆች ይህንን በዚህ መልክ ይተረጉማሉ። ባጢል ነው፣ ውድቅ ነው። ቁርአን ላይ ስለ አላህ ስብሓነሁ ወተዓላ የሚነገረንን ኡሙር አልገይብ የሆኑ በጠቅላላ ገይብ የሆኑ ነገሮችን ሲነገረን ማመንና በዚህ መቀበል የግድ ነው ማለት ነው። ታእዊል ማድረግ ትርጉሙን መቀየርና ማዛባት እጅግ በጣም የተከለከለ የሆነ የጥመት መንገድ ነው። ሰለፎች ይህንን ነገር በአንድ ድምፅ ነው ያወገዙት። ከነሱ ከአንዱም እንኳን ይህንን በሌላ ተርጉሞት በሌላ አውለውት አልተገኘም። ስለዚህ የአላህ ሲፋቶችን የአላህ ባህሪያቶችን እንደወረደ መቀበል ከፍጡራን ጋር እንደማይመሳሰል ከማመን ጋር ግዴታ ነው። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑ ልበሲር እንደሚለው በሱረቱ አሹራ ላይ ማለት ነው። እናም ከዛ የዛን ቀን ከሚከሰቱ ክስተቶች ከሚታዩ ትዕይንቶች መካከል የጀሃነም መምጣቷ ነው። በ70,000 ልጓም ተለጉማ እያንዳንዱ ልጓም ጋር ደግሞ 70,000 መላኢካ እየጎተታት ወደ ማሕሸር መሬት ላይ እንድትመጣ ትደረጋለች ማለት ነው። ታዲያ ያን ቀን የውመኢዚን በዚያን ዕለት የተዘከሩ ልኢንሳን የሰው ልጅ ይገነዘባል፣ ይገሰጻል፣ ይመከራል። ወአና ለሁ ዚክራ ግን ይህ መገሰጹ ይህ መመከሩ ማስተዋሉ ምን ሊጠቅመው ምን ሊፈይደው? ዱንያ ላይ ያለ ነበር የሚጠቅመው። ዱንያ ላይ ከሞተ በኋላ ወደ አኼራ ከሄደ በኋላ መጸጸቱ ምንም ዋጋ የለው፣ ምንም የሚፈይደው ጥቅምም የለም። እንደውም የዛን ቀን ላ ተድዑ ልየውመ ሱቡራን ዋሒደን ወድዑ ሱቡራን ከሲራ፣ አንድ ጊዜ ብቻ ሳይሆን ጥፋትን መጣራት ያለባችሁ ብዙ ጥፋቶችን ተጣሩ፣ ምንም የሚጠቅማችሁ ነገር የለም ብሎ ቁርአኑ ላይ ይናገራል ማለት ነው። የውመኢዝን የተዘከሩ ልኢንሳን አይ የቱቡ ወየተዒዝ ይገሰጻል። ዛሬ ላይ ተው አላህን ፍራ ሲባል፣ ዛሬ ላይ ተው ሞት አለብህ ሲባል፣ ዛሬ ላይ ነገ መቀስቀስ አለ አላህ ፊት መቅረብ አለ ሲባል ያልተመከረው ሁሉ ነገ የቅያማ ቀን በአይኑ በብረቱ በተመለከተው ጊዜ ይገሰጻል፣ ይመከራል። ግን ያኔ መመከሩና መገሰጹ ምንም ፋይዳ የለውም። ያኒ ፋተል አዋን ጊዜው ካለፈ በኋላ እድሉን ካስመለጠ በኋላ የመዳኛ ተስፋውን ካሟጠጠ በኋላ እዛ ቢጸጸት ምንም የሚፈይደው ነገር የለም። ወአና ለሁ ዚክራ መገሰጹ የመመለሱ የመመከሩ ጥቅም ከየት ሊገኝለት ነው? የለም። እዛ ቦታ ላይ ምንም ዋጋ የለውም። የዛኔ ስራ አይደለም። ዛሬ አልየውመ ዐመሉን ወላ ሒሳብ፣ ዛሬ ስራ ነው ያለው፣ ምርመራ የለም። ወገደን ሒሳቡን ወላ ዐመል፣ ነገ የቅያማ ቀን ደግሞ ምርመራ ነው ያለው እንጂ ስራ የሚባል ነገር የለም። ካፊሮች እኮ ወደ ዱንያ እንዲመለሱ ይጠይቃሉ። ብዙ የቁርአን አያዎች ላይ ይህን ይናገራል። አላህ ወይ እንደው አንድ እድል ብቻ ስጠንና ወደ ዱንያ እንመለስና ያበላሸነውን ነገር እናስተካክል፣ ያጠፋውን ጥፋት እናርም፣ በቃ መልካም ሰዎች ሆነን እንደገና ተዘጋጅተን ተስተካክለን እንድንመጣ አንድ እድል ብቻ ስጠን ብለው ይጠይቃሉ አላህን ስብሓነሁ ወተዓላ። አላህ ምን አለ? ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ ወኢነሁም ለካዚቡን። እንደው ሆኖ እንኳን እድል ተሰጥቷቸው ወደ ዱንያ ቢመለሱ ኖሮ አለ لعادوا لما نهوا عنه ወደ ተከለከሉበት ጥፋት ተመልሰው ይገቡ ነበር። ሱብሓነላህ። አኺራን አይተው ጀነትን ጀሃነምን ተመልክተው ያን ሁሉ ያኒ አደጋዎችና አስፈሪ ነገሮችን አይተው እንኳን ወደ ዱንያ የመመለስ እድል ቢሰጣቸው ኖሮ لعادوا لما نهوا عنه ወደ ተከለከሉበት ጥፋት እንደገና ይዘፈቁ ነበር ብሎ ነው የሚናገረው። አያችሁ፣ ዛሬ ላይ ዱንያ ላይ ምክርን እኮ ሰው በብዙ አጋጣሚዎች በብዙ ሁኔታዎች ምክርን ሰምተዋል። ግን በዛ ምክር ምን ያክል ተለውጧል፣ ምን ያክል ሰርቶበታል፣ ጊዜውን ምን ያክል ተሻምቷል፣ እድሉን ምን ያክል ተጠቅሟል የሚለው ነገር ነው የሚታየው። በኋላ ግን ይህንን እድሉን የመጠቀም መልካም ነገር ላይ የመገኘት ከመጥፎ ነገር ላይ የመራቅ ልምድ ራሱ ካላካበተ አኺራ ላይ ከሄደ በኋላ ቢመለስ እንኳን ወደ ጥፋቱ ወደ ተከለከለው ነገር ተመልሶ መግባቱ አይቀርም ነው የሚለው ቁርአኑ ማለት ነው። ስለዚህ ዛሬ ላይ ሰው ለራሱ የተለያዩ ዑድሮችን መደርደር አያስፈልገውም። ይህንን አድርግ ተብሏል፣ በቻለው መጠን ማድረግ፣ ይህንን ተው ተከልከል ተብሏል፣ መከልከልና መቆጠብ ነው ያለበት። እድሉ እዚህ ብቻ ነው። አንዴ እድሉ ካመለጠ በኋላ ሁለተኛ እድል የሚባል ነገር የለም። ብልጥ ብሎ ማለት ይህንን እድሉን የሚጠቀምበት ሰው ነው። ለአኼራው ስንቅ የሚሰንቅና መልካም ነገሮችን የሚያዘጋጅ የሆነ ሰው ነው ብልጥ ብሎ ማለት ማለት ነው። እና ያን ቀን ሰው ይገሰጻል፣ ይመከራል፣ ይመለሳል፣ ይጸጸታል። ዋና ለሁ ዚክራ ግን መጸጸቱ፣ መገሰጹ፣ መመለሱ፣ ጥፋተኝነት ስሜት መሰማቱ ምንም ጥቅም የለውም፣ ምንም ፋይዳ የለውም እንደማለት ነው። የቁሉ እንዲህም ይላል፣ ያ ለይተኒ ወይ ምኞቴ፣ ቀደምቱ ሊሐያቲ ለህይወቴ አስቀድሜ በነበረ ብሎ ምኞቱን ይዘረዝራል፣ ይመኛል። ሊሐያቲ ማለት ለየትኛው ህይወት ነው? ለአኼራ ህይወት ነው። ትክክለኛ ህይወት ማለት ወኢነ ልአኺረተ ለሂየ ልሐየዋን፣ ትክክለኛ ህይወት ማለት የአኼራ ህይወት ነው። ጀነት ሲገባ ነው ትክክለኛ ህይወት የሚባለውና ለዚህ ህይወቴ አስቀድሜ በነበረ፣ ሰርቼ በነበር፣ የሚጠቅሙኝን ነገር አድርጌበት በነበረ ብሎ ይመኛል። ምኞቱ ግን ምንም ጥቅም የለውም። ትርጉም አልባ የሆነ ምኞት ነው። የትም ያኒ የሚሻገርና መሬት ላይ የሚገኝ ወይም ተግባራዊ የሚሆን ምኞት አይደለም። ምኞት ብቻ ሆኖ የሚቀር ነገር ነው ማለት ነው። ቀደምቱ ሊሐያቲ የሚለውን أي في حياتي ብለውም ተርጉመዋል። وهذا يقوله القرطبي رحمة الله عليه። لحياتي ማለት أي في حياتي በህይወቴ እያለሁ ዱንያ ላይ እያለሁኝ ሰርቼ በነበር መልካም ነገሮችን አድርጌ በነበረ ብሎ ይመኛል። ምኞት ጥቅም የለውም እንጂ ማለት ነው። فيومئذ በዚያን ዕለት በዚያን ቀን لا يعذب عذابه أحد የአላህን ስብሓነ ወተዓላ አይነት ቅጣት የሚቀጣ ማንም የለም። ከአላህ ስብሓነ ወተዓላ ቅጣት የባሰ መቅጣት የሚችል ማንም የለም። የአላህን ቅጣት የሚደርስበት ማንም የለም ማለት ነው። ከባድ የሆነ ቅጣት ነው። ፈየውመኢዝን ላ ዩዓዚቡ ዐዛበሁ አሐድ የአላህን ስብሓነ ወተዓላ አይነት አቀጣጥ የሚቀጣ ማንም የለም። የዛን ቀን ከባድ ቅጣት ነው ያለው ማለት ነው። ወላ ዩሲቁ ወሳቀሁ አሐድ የእሱንም አይነት ማሰር የሚያስር ማንም የለም። ዘባንያህ የሚባሉ መላእክቶች አሉ፣ የጀሃነም ጠባቂ የሆኑ። ኹዙሁ ፈጉሉህ ያዙትና እሰሩት ተብለው ነው የሚታዘዙት። ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه ርዝመቱ 70 ክንድ በሚደርስ ሰንሰለት የብረት ሰንሰለት ይጠነፈራል፣ ይታሰራል ማለት ነው። የእሱ አይነትን አስተሳሰር የሚያስር በዛን ዕለት ማንም የለም እያለ እና ልትፈሩ ይገባል። ያንን ቀን ቅጣት ከባድ መሆኑን አውቃችሁ ከዛ ቅጣት የሚታደጋቸውን የሚጠብቃቸውን መልካም ነገሮች ዛሬ ላይ ሳትታክቱ ሳትሰለቹ ልትለፉ ይገባል ማለት ልትሰሩ ይገባል ነው ምክሩ ይህ ነው። ሰው በልፋቱ መጠን ነው ዋጋውን የሚያገኝ፣ በለፋው ልክ ውጤት ያገኛል። እናም ለአኼራም ስራ ሲሆን ይሆን በጣም የሚለፋ ከሆነ በተለይ ኢኽላስ ያለው ለአላህ ብቻ ተብሎ በሚሰራ መልኩ የሚለፋ ከሆነ ነገ ከአስፈሪ ቅጣቶች ሁሉ ይድናል፣ ይጠበቃል ማለት ነው። ከዛ አስከተለና የመልካሞችን ሰዎች ደግሞ ምን እንደሚገጥማቸው ጠቀሰ። ፈቃል ያ አየቱሃ ነፍሱ ልሙጥመኢና አንቺ የተረጋጋሽ የሆንሽው ነፍስ ሆይ ارجعي إلى ربك ወደ ጌታሽ ተመለሺ፣ راضية የወደድሽ ሆነሽ፣ مرضية የተወደድሽም ሆነሽ ወደ ጌታሽ ተመለሺ ተብላ ትታዘዛለች። النفس المطمئنة የተረጋጋች የሆነች ነፍስ፣ በኢማን የረጋች የሆነች ነፍስ፣ አላህን በማውሳት የምትረካ የሆነች ነፍስ፣ በኸይር ነገሮች ላይ የተረጋጋች የሆነች፣ ኢማኗ የተስተካከለ፣ አላህን የምትፈራ የሆነች ነፍስ ማለት ነው። النفس المطمئنة هي هذه። የዛን ቀን የዚህ አይነት ሰላማዊ ነፍስ ይዞ የመጣ ሰው ብቻ ነው ሰላም የሚሆነው ተብሎ ተነግሯል። يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ለዛ ነው ሰው አካሉን ከአካሉ ጤነኝነት የበለጠ ሊያሳስብ የሚገባው የልቡ ጤና ነው። ልቡ እንዴት ነው? ከአላህ ጋር ያለው ተዓልቅ ምን ያክል ነው? አላህ ላይ ያለው እምነት ምን ያክል ነው? ከአላህ ጋር ያለው ቅርበት፣ አላህ ላይ ያለው መመካት፣ አላህ ላይ ያለው አለኝታ ምን ያክል ነው የሚለው ነው ሊያስጨንቀው የሚገባው። ሌላው ፈራሽ ነው። ይሄ ነፍሱ፣ ይሄ ሰውነቱ በጠቅላላ ቀብር ከገባ በኋላ ከትንሽ ቀን በኋላ አፈር ነው የሚሆን፣ ይበሰብሳል ማለት ነው። ነፍሱሳ እየው ትጠራለች። يا أيتها النفس المطمئنة፣ አንቺ የተረጋጋሽ ረጋ ያልሽ የሆንሽ ነፍስ ሆይ፣ ارجعي إلى ربك፣ ወደ ጌታሽ ተመለሺ ተብላ ጥሪ ይቀርብላታል። راضية مرضية፣ ደስተኛ ሆና የወደድሽ ሆነሽ ደስተኛ ሆነሽ ወደ ጌታሽ ተመለሽ። አላህ ያዘጋጀልሽ ነገር መልካም ነገር ነው። ወደፊት የሚጠብቀው የሚያስደስት፣ የሚያረካ፣ ደስ የሚል ነገር ነው። መርድየተን ደግሞ የተወደድሽም ሆነሽ አላህ ስብሓነሁ ወተዓላ የወደዳት ሆና ነው ይቺ ነፍስ የምትወጣው ማለት ነው። ከዛ ምን ተብላ ትጋበዛለች? فادخلي في عبادي፣ ከባሮቼ መካከል ግቢ፣ وادخلي جنتي፣ እንደዚሁም ጀነቴ ግቢ ብሎ አላህ ስብሓነሁ ወተዓላ ጀነት እንድትገባ ያደርጋታል። ማን? النفس المطمئنة الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። እነዚያ ያመኑና አላህን በማውሳት ነፍሳቸው ምትረካ ምትረጋ የሆኑ ሰዎች ይላል። ألا بذكر الله تطمئن القلوብ፣ አላህን በማውሳት ነፍሶች ይረጋሉ በማለት አላህ ይናገራልና ነፍስ እርጋታ ያላት እንደዚሁም ደግሞ ጤነኛ የሆነች አላህ ላይ የተንጠለጠለች የሆነች ነፍስ እንዲኖር ሁሌም መልፋት ያስፈልጋል። አላህ ስብሓነሁ ወተዓላ ነፍሳችንን ጤነኛ፣ አላህን የምትፈራ አላህ ያደርግልን። እንደዚሁም ደግሞ አሕዋላችን ሁኔታችንንም ሁሉ አላህ ያስተካክልልን። ከመጥፎ ነገሮች ሁሉ አላህ ይጠብቀን። اللهم إنا نسألك نفسا بك مطمئنة تؤمن بلقائك وترضى بقضائك وتقنع بعطائك. وآخر دعوانا أن الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين.